ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 15። በእስያ ያሉት ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ። ከእነርሱም ፊሎጎስ እና ሄርሞጌኔስ ናቸው። ጌታ ለሄኔሲፎሩ ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረበትም። ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው። በኤፌሶንም እንዴት እንዳገለገለኝ አንተ በደህና ታውቃለህ። እንግዲህ ልጄ ሆይ፣ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንጸልይ። ጌታ ቃሉን እንዲያስተምረን ልቦናችን እንዲከፍትልን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ ወደዚህ እግሮቻችን እንዲያቀኑ ልባችን እንዲፈቅድ ጌታ እግዚአብሔር ሆይ፣ ዙሪያ ነገራችንን በሙሉ ሰላም አድርገህ የመራሃን፣ በዚህ ስፍራ ያዘጋጀህልን የተቀበልከን አምላክ ስለ ብዙ ምሕረትህ ተመስገን። አሁንም ጌታ ሆይ፣ ስንጸልይ፣ ስንዘምር፣ ስጦታ ስናቀርብ ጌታ እግዚአብሔር ሆይ፣ እንዲህ ባለ ታላቅ ጌታ እግዚአብሔር ሆይ ስነ ስርዓት ፊት ምስክሮች ሆነን ስንገኝ በሁሉ ላንተ ክብርን እንሰጣለን። ጌታ ሆይ፣ አሁን ለቃልህ በፊትህ እንቀመጣለን። አቤቱ፣ የልቦናችንን ጆሮ ክፈትልን። ቃልህ ለእኛ ሲነገር እንድናስተውል አድርገን። በዚህ ቃል ብርሃን ምክንያት አንተን እንድንፈራ፣ አንተን እንድንወድ፣ በፈቃድህ ውስጥ ጌታ ሆይ መሮጥ ጌታ ሆይ እንድንችል በኢየሱስ ክርስቶስ ስም ለጥቅማችን ይሰጠን። ለፈውስ ይሁንልን። ለመታደስ ለበረከት ይሁንልን። ጌታ ሆይ፣ ለመታዘዝ የምንቀበለው ትምህርት ይሁንልን። ጌታችን ሆይ፣ ይህ የቃልህ ጊዜ ነውና መንፈስህ እንዲሰለጥን የሁላችንንም አእምሮ እንዲገዛ ጸልያለሁ። የሰው ሁሉ አእምሮ ለእግዚአብሔር ቃል እንዲሰበሰብና እንዲዘጋጅ ጸልያለሁ። ጌታ ሆይ፣ ዛሬ በቃልህ ፈቃድና ሐሳብህ በሰማይ እንዳለ በመካከላችን ይከናወን። እግዚአብሔር የዘላለም አምላክ ሆይ፣ እንቆቅልሾችን እንድትፈታ የእግዚአብሔር ኃይል በመካከላችን እንዲያልፍ ጸጋህ እንዲገለጥ በኢየሱስ ክርስቶስ ስም እንለምናለን። ስፍራው ያንተ ነው። ጉባኤው ያንተ ነው። ጊዜው ያንተ ነው። ሁሉ ያንተ ነው። ጌታ ሆይ፣ መልሰን ላንተ አስረክበን እንሰጣለን። በጌታ በኢየሱስ ክርስቶስ ስም አሜን። እናቶች ለልጆቻቸው፣ በተለይ ለሴት ልጆቻቸው መውለድን ለማብራራት ከመጀመሪያው እስከ መጨረሻው ድረስ የእናትነትን ነገር ለማስረዳት ምንም እንኳ ተለማምደውት ወልደው አሳድገው ቢያውቁም እንኳ ሁሉን እጥር ምጥን አድርገው ግልጥ አድርገው ለማስረዳት ይከብዳቸዋል። ቢያውቁትም በአንድ ቃል በአጭር አረፍተ ነገር ማስቀመጥ ያቅታቸዋል። ምክንያቱም የቱን አንስተው የቱን እንደሚተዉት ስለሚከብዳቸው ነው። እንዲህ የተጠየቀች ሴት ለልጇ የምታስረዳት ነገር ጠፋባት፣ በዝቶባት ማለት ነው። ብዙ ነገር ትዝ አላት። የቱን ነው የምነግራት ብላ አሰበች። አንድ ጊዜ delivery room ውስጥ እሷ በምጥ እየጮኸች ባለቤቷ በአጠገቧ ቆሞ አይዞሽ ይላል። እና በመካከል ነገሩ እየገፋ ሲመጣ፣ የምሩ ነገር ሲመጣ አጥወለወለው እና እንደዚህ ሲዞርበት አየችው። እና በዛ ምጥ መካከል "Honey፣ የሚያነሳህ የለም፣ ቁጭ ብትል ይሻልሃል" አለችው። ብዙ ነገር ነው የሚሆነው በዛ room ውስጥ። ከተወለደስ በኋላ ልጁ ስንት ነገር አለ። ምኑ ተወርቶ ምኑ ነው የሚቀረው? በጣም ከባድ ነው ያንን ማስረዳት። ሐዋርያ ጳውሎስ ለጢሞቴዎስ በእምነት ልጄ ላለው ስለ ወንጌል ባላደራነት ሕይወትና ሩጫ፣ ስለ ወንጌል ባላደራነት ስኬትና ተጋድሎ ለማስረዳት በጣም ብዙ ቃላት ነው መጠቀም ያለበት፣ በጣም ብዙ መግለጫዎች ነው መጠቀም ያለበት። ስለዚህ ያንን ለማድረግ ምዕራፍ 2 ላይ ይነሳል እና ከዛ በኋላ የሚነግረው ነገር በሙሉ ብዙ ተደጋጋሚ ቃላቶችን ይነግረዋል። እሱን ነው የምታገኙት። በርታ ይለዋል። አደራ ስጥ ለሌሎች፣ መከራ ደግሞ ተቀበል ብሎ ይነግረዋል። ምሳሌ እያመጣም ደግሞ እንደ ስፖርተኛ፣ እንደ ወታደር፣ እንደ ገበሬ፣ እንደ ማያሳፍር ሰራተኛ፣ እንደሚጠቅም ዕቃ፣ እንደ ባሪያ እያለ በብዙ ነገር ያስረዳዋል። የሚያስረዳው ግን አንድ ነገር ነው። የወንጌል ባላደራነት ሕይወት፣ የወንጌል ባላደራ ሩጫ ምን እንደሚመስል ለማስረዳት ነው። እውነት ነው። ጌታን መከተልም ደግሞ ማገልገልም ቀላል ነገር አይደለም። በፍጹም ቀላል ነገር አይደለም። ሉቃስ ምዕራፍ 9 አንድ የሚያስደንቅ ታሪክ ይነግረናል። በመንገድ ጌታ ሲሄድ መጥቶ ሰውየው፣ ሉቃስ ምዕራፍ 9 ላይ ታገኙታላችሁ። ጌታ ሆይ እከተልሃለሁ አለው። እከተልሃለሁ፣ በቃ እኔ በቃ ፈቃዴ ነው፣ እከተልሃለሁ። ጌታ ደግሞ ለሰውየው ምን ብሎ መለሰለት? ለቀበሮች ማረፊያ አላቸው፣ ለወፎችም ራሳቸውን ማስጠጊያ አላቸው፣ ለሰው ልጅ ግን ቤት የለውም አለው። ለምን ይሄን እንዳለው እግዚአብሔር ይወቅ። ግን ከቤት ጋር የተያያዘ የሆነ ነገር መኖር አለበት። ሰውየውን ቁርጥ አድርጎ ሊነግረው ቤት የለም አለው። ሁለተኛውም ጌታ ሆይ እኔ እከተልሃለሁ፣ አባቴን እንድቀብር ብቻ ፍቀድልኝ አለው። ጌታም ሙታን ሙታናቸውን ይቅበሩ፣ ለመከተል አሁን ነው ያለህ ጊዜ። ሶስተኛው ይሄ ደግሞ አስረዘመ፣ ገና ቀብሮ ምን ብሎ ምን ብሎ እስኪመጣ ድረስ። ሶስተኛው ምን አለ? ጌታ ሆይ እኔ just ሄጄ ቻው እንድላቸው ብቻ ፍቀድልኝ፣ ቤተሰቦቼን ልሰናበት። ጌታም እርፍ ይዞ ወደ ኋላ የሚመለከት የለም። በጣም ቀላል አይደለም። በጣም ቁርጥ ማድረግ የሚጠይቅ፣ መጨከን የሚጠይቅ፣ መሰጠት የሚጠይቅ ነገር መሆኑን ጌታ ሲያመለክት ነው። በቃ እንደዚህ ያላደረገ ደቀ መዝሙሬ መሆን አይችልም። እንደዚህ ያልሆነ ደቀ መዝሙሬ መሆን አይችልም። መስቀሌን ዕለት ዕለት ተሸክሞ የማይከተለኝ ደቀ መዝሙሬ መሆን አይችልም። እናቱን፣ አባቱን፣ እህቱን፣ ወንድሞቹን የማይተው ለእኔ ሊሆን አይችልም እያለ ጌታ ከባድ መሆኑን ነው የሚናገረው። ደቀ መዝሙርነት አንዱ ባህሪው ዋጋ ያስከፍላል። ማገልገልም ዋጋ ያስከፍላል። አገልግሎት እንዲህ እንደዋዛ ምቾት ብቻ፣ ምቾት ሁል ጊዜ እንደሆነ የሚመስላቸው አይታጡም፣ ግን አይደለም። የእግዚአብሔርን ቃል ከመረመርነው አንደኛ ቆሮንቶስ ምዕራፍ 4 ቁጥር 9 ላይ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ነግሳችኋል፣ ያለኛ ነግሳችኋል፣ ከእኛ ጋር ብትነግሱ እንኳ ምንም አልነበረም፣ ግን ያለኛ ነው ይልና እኛ ይላል ስለ ሐዋርያቱ ሲናገር ለዓለምም ለመላእክትም ለሰዎችም መጫወቻ ሆነናል። እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ ኋለኞች እንዳደረገን ይመስለኛል አለ። ሐዋርያው የሚለው ምንድን ነው? የሰው ልጅ ቢሰለፍ በቅደም ተከተል አንደኛ ነገስታቱ ቢሆኑ፣ ሁለተኛ ምክትሎቻቸው ቢሆኑ፣ ሶስተኛ የተማሩ ባለጠጎች ቢሆኑ፣ አራተኛ አዲስ ተሿሚዎች ቢሆኑ፣ አምስተኛ የወደፊት ታሳቢዎች ቢሆኑ፣ እንዲህ እየደረደራችሁ እየደረደራችሁ ሰው በዋጋው፣ ሰው ባለው ነገር በመደሰቻው እንዲህ እየተሰለፈ ቢውል፣ ጳውሎስ የሚለው ሞት የተፈረደበት ሰው መጨረሻ እንደሚሰለፈው እኛ መጨረሻ ያለን ይመስለኛል። ምክንያቱም ሞት የተፈረደበት ሰው ሰርግ ቤት አትወስዱት። ሞት የተፈረደበት ሰው አደባባይ በሹመት ስፍራ አታቆሙት። የሚሄድ ሰው ነው። ምን ቀረውና ነው? በመጨረሻ እስትንፋሱ ያለ ሰው ነው። እና ጳውሎስ የሚለው ሞት እንደተፈረደበት ሰው የሰው መጨረሻ የሆንን ይመስለኛል። አገልግሎት ቀላል አይደለም። ወደ አገልግሎት መግባት ቀላል አይደለም። ሰዎች ወደ ሙሉ ጊዜ አገልግሎት መግባት የሚፈልጉት ለጥሩ ኑሮ፣ ለቀላል ኑሮ ከመሰላቸው በጣም መሰረታዊ የሆነ እና ኢ መጽሐፍ ቅዱሳዊ የሆነ ችግር አላቸው። የአስተሳሰብ የአመለካከት ችግር አላቸው። ለነገሩ ሹመት ነው። እግዚአብሔር ሲጠራው አንድን ሰው ሹመት ነው። ምክንያቱም ወደ ቤተ መንግስት እንኳ ስንጠራ ሹመት ነው። ስልጣን ሊሰጡን፣ ኃላፊነት ሊሰጡን፣ ቦታ ሊሰጡን፣ እውቅና ሊሰጡን ቤተ መንግስቱ ስንጠራ ለሹመት ሄዷል ነው የሚባለው። በሰው ዘንድ ለ4 ዓመት ለ8 ዓመት መንግስት ሹመት ከሆነ፣ ለዘላለም በሚኖረው መንግስት ውስጥ እግዚአብሔር አስቦ ስፍራና ቦታ አዘጋጅቶ ና ነይ ብሎ ሲጠራ ሹመት ነው። በመንግስቱ እውቅና ሰጥቶ ስምና ማዕረግ ሰጥቶ በአንተ ስሜ ይታወቃል፣ ስሜ ይጠራል፣ በምድር ዙሪያ ሁሉ በአንተ እጠራብሃለሁ ብሎ እግዚአብሔር ሲጠራ ሹመት ነው። ምስጢሩን ገልጦ መልእክቱን ሰጥቶ ሲልክ ወደ ሰው ሹመት ነው። ኃይሉን እየገለጠ አብሬህ ነኝ ብሎ ሲሟገትልህ ሹመት ነው። እንደ አምባሳደርነት ነው። ግን ችግሩ ምንድን ነው? በዚህ ዘመን ሂሳብ ግን ይሄንን ከፍ ያለውን ጥሪና ሹመት ከመከራ አፋተውት መከራ የሌለበት፣ ምንም ችግር የሌለበት፣ ሁሉ ነገር በዚህኛው ሰው ዙሪያ የሚያጠነጥንና ሰውየው የሚጠቀምበት፣ የሚከብርበት፣ የሚታወቅበት፣ ከሌላው ሰው የሚርቅበት፣ ከሌላው ሰው ርቆ የሚገንበት ሆኖ ሹመቱና መከራው ስለሚነጣጠል ነው የዚህኛው ዘመን ወንጌል ችግር ያለው። ሁለተኛ ጢሞቴዎስ ላይ ባለፈው እንደተመለከትነው ምዕራፍ 1 ላይ ስለ ወንጌል አብረኸኝ መከራ ተቀበል ይለዋል። ስለ ወንጌል ወንጌላዊ ብቻ ሳትሆን መከራ ተቀባይ ትሆናለህ። ስለ ወንጌል መጋቢ ብቻ ሳትሆን መከራ የምትቀበልለት ትሆናለህ ነው የሚለው። እግዚአብሔር አስተሳሰባችንን ያርቅልን። ጌታን መከተል ክብር ነው፣ ግን የመስቀሉንም ውርደት ተካፍለን ነው። እና ጳውሎስ ይሄንን ጭምር ሊያስረዳው ነው የሚፈልገው። ቀላል አይደለም፣ በጣም ቀላል አይደለም። እና ይለውና እንግዲህ ልጄ ሆይ አንተ ብሎት ነው የሚጀምረው። እንግዲህ ልጄ ሆይ አንተ፣ ይሄ በሌላ አነጋገር አንተ ግን እንደማለት ነው። አንተ ግን ብሎ እንደማለት ነው። ሁለት ክፍሎች አሉት። እንግዲህ ልጄ ሆይ አንተ የሚለው ቃል ሁለት ክፍሎች አሉት። በአንድ በኩል አንተ ግን ስለሚል የሚያነጻጽረው አለው። ምዕራፍ 1 ቁጥር 15 ላይ በእስያ ያሉት ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ፣ ከእነሱም ፌሌጎስና ሄርሞጌኔስ ናቸው ብሎ ይናገራል። እነዚህ ጳውሎስ በወንጌል በመታሰሩ መከራ በመቀበሉ ምክንያት የተዉትን፣ የጣሉትን፣ የረሱትን ሰዎች ያነሳና እነዚህ ትተውኛል ታውቃለህ፣ አንተ ግን ይለዋል። ወንጌል ዋጋ ሲያስከፍል፣ መከራ ሲያስከትል፣ ከሚወዱት ነገርና ከሚፈልጉት ልማድ ሲለይ እያወቁ የሚንሸራተቱ፣ የሚተዉ፣ የሚርቁ ሰዎች ስላሉት ነው ጳውሎስ የሚለው፣ አንተ ግን እንደነሱ አትምሰል፣ ከፈለክ እንደነዚህ እንደ ሄኔሲፎሩ ቤተሰቦች ሁን። እሱ በሮሜ ፈልጎ ፈልጎ አገኘ። ምክንያቱም ጳውሎስ የታሰረው ጉድጓድ ውስጥ ነው። ወንጀለኞች፣ የሞት ፍርድ የሚፈረድባቸው ወንጀለኞች የሚጣሉበት ጉድጓድ ውስጥ ነው የሄደው። ያ ጉድጓድ አንዱ መውጫው የከተማው ቆሻሻ የሚያልፍበት ቱቦ ነው። በዚያ በኩል ይጠርጓቸው ነበር። እንደዛ አይነት ቦታ ውስጥ ስለሆነ የጣሉት ፈልጎ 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 አገኘው። በእስራቴ ሳያፍርብኝ ብሎ አለ። እንዲህ አንተ ግን እንደዚህ ሁን፣ በርታ፣ አንተ በርታ፣ የተለየህ ነህ፣ በወንጌል የወለድኩ ልጄ ነህ፣ አንተ ግን በርታ ይለዋል። ሁለት ነገሮች ነው ዛሬ ከእናንተ ጋር ትቼ ወደ ጸሎት መሄድ የምፈልገው። አንደኛው በርታ ይለዋል። እስቲ ጮክ ብላችሁ በርታ በሉ። እንደገና ጮክ፣ ከዚህ በተሻለ። አንተ በርታ፣ be strong፣ እየበረታህ ቀጥል፣ እየበረታህ እየጠነከርክ ወደፊት ሂድ። አትድከም፣ አትዛል፣ ወደ ታች አትውረድ። አንተ ግን እየበረታህ እንድትወጣ ያስፈልግሃል ብሎ ነው የሚነግረው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ነው። በርታ፣ የማያቋርጥ መበርታት ያስፈልግሃል ይለዋል። ልጄ የሚለው ለዚህ ነው። ልጅ ከተወለደ በኋላ እየቀጠለ እንዲያድግ እንደምንፈልገው፣ እየቀጠለ እየበረታ እንዲሄድ እንደምንፈልገው፣ የልጅ መጠንከር መበርታት ሙሉ ሰው እስኪሆን ድረስ እንደምንፈልገው ልክ እንደዚያ ነው ጳውሎስ በእምነት ልጁ ለሆነው ለጢሞቴዎስ አንተ ግን በርታ ይለዋል። የማያቋርጥ መበርታት፣ የማይቆም መበርታት በርታ ይለዋል። ኦ ወገኖች ሆይ፣ እኛ የተጠራነው እግዚአብሔር ለእኛ ያለው አጀንዳ የአንድ ሰሞን፣ የአንድ ዓመት፣ የ2 ዓመት ፕሮግራም ሳይሆን ከተወለድንበት በጌታ ከዳንበት ጊዜ ጀምሮ እየበረታን እየጠነከርን ሙሉ ሰው እስክንሆን ድረስ የምንበረታበት አጀንዳ ነው ጌታ ያለው። እግዚአብሔር ያለው ፕላን ለእኔና ለእናንተ እየጠነከርን እየበረታን የምንሄድበት የማያቋርጥ መበርታት ነው። ለዚህ ነው ጳውሎስ ሁሌ ኤፌሶን ላይ፣ ቆላስያስ ላይ ታገኙታላችሁ። በመንፈሱ በውስጥ ሰውነታችሁ እንድትጠነክሩ ይላቸዋል ለኤፌሶን ሰዎች። የልቦናችሁ ዓይኖች ሲበራ የኃይሉ ታላቅነት ምን እንደሆነ እንድታውቁ ዘንድ እጸልያለሁ ብሎ ይላቸዋል። ትበረቱ ዘንድ ይላቸዋል የቆላስያስን ሰዎች። ጳውሎስ አንዱ ለአማኞች ያለው ጸሎት በኃይል እንዲጠነክሩ፣ በኃይል እንዲበረቱ ነው። ይኸው እዚህ ጋር ለጢሞቴዎስ ይለዋል፣ አንተ ግን በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል። በርታ በሉ እስቲ። እግዚአብሔር ያለው አጀንዳ ለእኔ መበርታት ነው፣ ለአንቺ መበርታት ነው፣ ለአንተ መበርታት ነው። በፍጹም ባለንበት ቦታ ቆመን ወይም ደግሞ ወደ ታች እየወረድን እንድንሄድ አይደለም። ጌታ አጀንዳው እየበረታን እንድንሄድ ነው። መበርታት ነው ትልቁ አጀንዳ። ለዚህ ነው ሳናቋርጥ ስለ መበርታት መጸለይ የሚያስፈልገን። ለምንድን ነው ሳያቋርጥ መበርታት ያለበት ጢሞቴዎስ? ለምንድን ነው እንደዚህ በማያቋርጥ መበርታት ውስጥ እንዲገባ የሚያደርገው? ይሄ በርታ የሚለው ቃል የ original ቋንቋው ሳያቋርጥ መበርታትን የሚያመለክት ቃል። ለምንድን ነው እንደዚያ የሚያደርገው? እንደው ትንሽ ሶስት ነገሮችን ቶሎ ብዬ ልንገራችሁ። የመጀመሪያው ባለፈው አንደኛው ምዕራፍ ላይ እንደተመለከትነው ወንጌልን ከጳውሎስ እንደተቀበለው የንጹሕ ትምህርት ምሳሌ አድርጎ ለመያዝ መበርታት ስለሚጠይቅ፣ ከውጭ የሚመጡት የሐሰት ትምህርቶች ጋር ታግሎ ወንጌልን በጤናማ ትምህርት መለኪያ መያዣነት ለመያዝ መበርታት ስለሚጠይቅ፣ ወንጌልን ደግሞ ከውጭ የሚመጣውን ግፊያ ተርፎ ተጠብቆ አደራውን ጠብቆ በመጨረሻው ቀን ለማስረከብ ለባለቤቱ ጥንካሬ ይጠይቃል። ሁለቱ ብቻ እንኳ በቂ ነው። በመለኪያው እንደተቀበለው አድርጎ ለመያዝ፣ ደግሞ በደንብ ጠብቆ መልካሙን አደራ መጨረሻ ቀን ለማስረከብ እንዲችል ሁለቱ ራሱ በቂ ነገር ነው ለመጠንከር። አደራ እንደተቀበለ ሰው መበርታት መጠንከር አለበት፣ የአደራ ነገር ስለያዘ። ግን ሶስተኛ ነገር ይነግረዋል። ሶስተኛ ነገር የሚነግረው በዚህ በምዕራፍ 2 ላይ ምንድን ነው? ከኔ የሰማኸውን ነገር አንተ ደግሞ ለሌሎች፣ ሌሎችን ሊያስተምሩ ለሚችሉ አደራ ስጥ ብሎ ስለሚለው ለሌላ ሊያስተላልፍ ስለሆነ ማስተላለፉም ብርታት የሚጠይቅ ነገር ነው። ማስተላለፉም ቀላል ነገር አይደለም። እስቲ እባክህ ይህንን ያዝልኝ ተብሎ እንዲህ የሚሰጥ ነገር አይደለም። በጣም ኃይለኛ ነገር ነው። ክርስቶስ የሞተለት አጀንዳ ያለበት የወንጌል አደራ ስለሆነ በጣም በጣም መበርታት የሚጠይቅ ነገር ነው። ጌታ ኢየሱስ ክርስቶስ እንኳ የእግዚአብሔር ልጅ፣ ስለ ሰው ሊነገረው የማያስፈልግ፣ የሰዎችን ልቦናቸውን የሚያውቅ እሱ እንኳ 12 አደራ የሚቀበሉ የሚያስተላልፍላቸው ወንጌል የሚሰጣቸው 12 ለመምረጥ ሌሊቱን በሙሉ ሲጸልይ ነው ያደረው። እንዴ፣ ከህዝቡ መካከል ብዙ ህዝብ ነው ያለው። 12 ይጠፋል እንዴ? እሺ፣ ከሰባዎቹስ 12 ይጠፋል? ግን ሲጸልይ አድሮ በማግስቱ ነው የጠራቸው። ለዛውም ከዛ በኋላ ደግሞ 3 ዓመት በላይ ከሱ ጋር እየዋሉ እያደሩ እየሰሩ እያሰራቸው እያስተማራቸው ነው። ቀላል ነገር አይደለም አደራ የሚሰጡትን ሰው ማግኘት። ስለዚህ ጳውሎስ ምን ይለዋል? ለሌሎች ሰዎች ልትሰጥ ስለሆነ፣ የተቀበልከውን ለሌሎች ልትሰጥ ስለሆነ ከአንተ የምፈልገው ነገር እንድትበረታ ነው። በርታ ብሎ ይለዋል። በርታ በሉ እስቲ። በዚህ ልቦናችን እንዲነቃ እፈልጋለሁ። እንድንበረታ እግዚአብሔር ይፈልጋል። እንድንበረታ እግዚአብሔር ይፈልጋል። በምንድን ነው የሚበረታው? በምንድን ነው የሚበረታው? ጮክ በሉ። እዛው ላይ ነው ያለው። በክርስቶስ ኢየሱስ ባለው ጸጋ፣ በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል። በጸጋ፣ ከጸጋ በሚገኘው ኃይል በርታ። የትኛው ጸጋ? ያው የዳንበት ጸጋ ነው አቅም የሚሆነን። ያው ወገኖች የዳንበት ጸጋ ነው በድካማችን ኃይል የሚሆነን። የእግዚአብሔር ቃል ይሄን ይናገራል። ኃጢአተኝነትና ዓለማዊነትን ክደን የተባረከውን ተስፋችንን የጌታችን ኢየሱስ ክርስቶስን መምጣት እየተጠባበቅን እንድንኖር የሚያስተምር ጸጋ፣ ብቃት የሚሰጥ ጸጋ ነው በውስጣችን ያለው። የዳንበት ያ የእግዚአብሔር ጸጋ ነው በውስጣችን ያለው። ያ የእግዚአብሔር ጸጋ በተቀደሰ አኗኗር እንድንኖር ኃይልና አቅም የሚሰጠን። ጳውሎስ ይሄ ነገር ከኔ ይራቅልኝ ብሎ ወደ እግዚአብሔር ጸለየ። እግዚአብሔርም አለው ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማልና ብሎ አለው። ምንድን ነው የሚለው እግዚአብሔር? ኃይሌ በድካምህ ስለሚፈጸም ጸጋዬ ይበቃሃል አለ። ወገኖች ሆይ፣ የዳንበት ያ ጸጋ ነው ሰስቴን አድርጎን በርትተን እንድናድግ እየጠነከርን እንድንወጣ የሚያደርገን ጸጋ እሱ ነው፣ ሌላ አይደለም። ለዚህኛው ደግሞ ይሄኛውን የምንባልበት ነገር አይደለም። እግዚአብሔርን ለመምሰል እና ለሕይወት የሚያስፈልገንን ነገር ሁሉ ተሰጥቶናል የሚለው የጴጥሮስ መልእክት ተሰጥቶናል ነው የሚለው አንደኛ ጴጥሮስ ምዕራፍ 1 ላይ የምናገኘው። ያው የእግዚአብሔር ጸጋ የሚገኘው በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ባለው ጸጋ በርታ ብሎ ነው የሚናገረው። እና ይሄ ጸጋ እንዴት ነው የሚገኘው? በኢየሱስ ውስጥ ባለው። እንዴት ነው በኢየሱስ ባለው ማለት ምን ማለት ነው? ከእሱ ጋር ባለው ህብረት፣ አንተ ከእሱ ጋር ባለህ የዕለት ተዕለት ግንኙነት፣ ከእሱ ጋር ባለህ ትስስር፣ በዚያ ጸጋ ነው የምትበረታው ብሎ ነው የሚነግረው። ወገኖች ሆይ፣ ከጌታ ጋር ባለን ህብረት ነው ጸጋ ድሮ እያደረግን ጸጋ እየቀዳን የምንበረታውና የምንጠነክረው። ይሄ ምስጢር ለሁላችን እንዲያሳይ ጸሎቴ ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 15 ላይ ጌታ ሲናገር እናንተ ቅርንጫፎች ናችሁ አለ። እኛስ? እኔስ አለ እሱ፣ እኔ ግንዱ ነኝ አለ። ልክ ቅርንጫፉ በግንዱ ላይ ባይኖር በራሱ ምንም ማድረግ እንደማይችለው ያለ እኔ ምንም ልታደርጉ አትችሉም አለ። ማለትም ማለት ነው ከእንግዲህ በኋላ ኃይል እየሳባችሁ የምትኖሩት፣ ጸጋ እያገኛችሁ የምትኖሩት፣ እየበረታችሁና እያፈራችሁ እያደጋችሁ የምትሄዱት በእኔ ብትኖሩ ነው ማለቱ ነው። ወገኖች ሆይ፣ ጸጋ የምንቀበለው ከክርስቶስ ጋር ዕለት በዕለት ባለን ህብረት ነው።
እርግጥ ነው የጸጋ መቀበያዎች ደግሞ አሉ። የእኛ ትብብር ያስፈልጋል። እግዚአብሔር offer ሲያደርግ፣ አንድን ነገር ሲሰጠን ከእኛ ደግሞ የሚፈለግ ኃላፊነት ደግሞ አለ። ማድረግ የሚገባን ዲሲፕሊኖች አሉ። ጸጋ የምንቀበልባቸው በጸሎት ወደ እግዚአብሔር ፊት መቅረብ፣ በእግዚአብሔር ቃል ወደ እግዚአብሔር ፊት መቅረብ፣ ከቅዱሳን ህብረት ተካፋዮች መሆን፣ አገልግሎት ውስጥ መሳተፍ፣ የሌሎችን አገልግሎት ጸጋ መካፈል፣ እነዚህ ነገሮች በሙሉ ጸጋ የምንቀበልባቸው መንገዶች ናቸው። እና በዚህ ጸጋ ነው እየጨመርን እያደግን እየበረታን የምንሄደው። እግዚአብሔር ያለው አጀንዳ እሱ ነው። ጌታን ከተቀበልኩ በኋላ ልክ ልጁ ከተወለደ በኋላ እየበረታ እንዲሄድ ፋፋ እንደሚሰጡት በጌታ ሆነን ካደግን በኋላ እያደግን የምንሄድበት፣ እየበረታን የምንሄድበት ከክርስቶስ ጋር ዕለት በዕለት የሚሆን ግንኙነትና ህብረታችን እሱ ነው። ከእሱ ጋር ነው ጸጋ፣ ኃይል፣ ብርታት እየመጣ የሚሄደው። ስፐርጅን የተባለው ሰባኪ የታወቀ ሰባኪ ነው። በጣም አይደክመውም ነበር ይላሉ። በቀን ብዙ ስብከት ይሰብካል፣ ረዥም መንገዶች ይጓዛል። በጣም busy ሰው ነው። ትምህርት ቤቶች አሉት፣ ተማሪዎች አሉት፣ ደቀ መዛሙርት አሉት። በጣም ብዙ የሚደክም ሰው ነው ታሪኩን የጻፉ ሰዎች ሲናገሩ። እና አንድ ቀን ጋዜጠኞች ጠየቁት፣ አይደክምህም እንደዚህ ስትሮጥ አሉት፣ እድሜው እንኳ በገፋ ጊዜ። ስፐርጅን ሲመልስ "You have forgotten there are two of us" ብሎ ነው የመለሰው። There are two of us፣ ሁለት ነን። አንድ እሱ፣ ሌላስ እግዚአብሔር ኢየሱስ ክርስቶስ፣ የእግዚአብሔር ጸጋ። በቀረውስ በጌታ ኃይልና ችሎት የበረታችሁ ሁኑ ነው ተብሎ የተጻፈልን፣ በሌላ አይደለም። ጳውሎስ በርታ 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 ብሎት እዛ ጋር ቢቆም ማን ይፈራል ሞት እንደመዘፈን ነው። በበርታ የትም አይደረስም። በራሱ በበርታ የትም አይደረስም። ነገር ግን በርታን የሚያገናኘው በክርስቶስ ኢየሱስ ባለው ጸጋ ብሎ ነው የሚለው። ስለዚህ ነው እኔ አልችልም እሱ ያስችለኛል ስንል፣ እኔ አልበቃም እሱ ብቃት ይሆነኛል ስንል፣ እኔ አላውቅም እሱ ግን ያውቃል ስንል፣ ይወስደን ከእሱ ጋር በሚሆን ህብረት ዕለት በዕለት ስንመላለስ ከእግዚአብሔር ዘንድ ብርታት፣ ጥንካሬ ህይወታችንን እየሞላው ይሄዳል። The more በእግዚአብሔር ላይ በተደገፍን ቁጥር ለጠላት እየከበድንበት እንሄዳለን። የበለጠ በጌታ ላይ በታመን ቁጥር ወገኖቼ ከባድ የሆነው ሸክማችን ላይ እየከበድንበት እንሄዳለን። እግዚአብሔር ከእኛ ጋር መሆኑን በጸጋው ኃይል ይገልጣል። ጳውሎስ ያገኘው ምስጢር እሱ ነው። እኔ በድካሜ እመካለሁ አለ። ድካም ያስመካል? አያስመካም። ድካም አያስመካም። ድካማችሁን ለሰውም አታወሩትም፣ CV ያችሁ ላይ resume ያችሁም ውስጥ አትጨምሩት። ድካም ድካም ነው፣ የሚሸሸግ ነገር ነው። ግን ጳውሎስ በድካሜ እመካለሁ አለ። የምመካው ማለት ስደክም ያን ጊዜ ኃይለኛ ነኝ አለ። ምክንያቱም እርሱ ምን ብሎታል? በአንተ ድካም የኔ ኃይል ይፈጸማል፣ ጸጋዬ ይበቃሃል ስላለው ማለት ነው። እግዚአብሔር ይህን ምስጢር ይግለጥልን። እጆቻችሁን ወደ ላይ አንሱ እስቲ እንጸልይ። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ስም እጸልያለሁ። ይህ ምስጢር ለእኔና ለወንድሞቼ እንዲገለጥ እጸልያለሁ። ሁል ጊዜ ጌታ እግዚአብሔር ሆይ በመሞከር እንዳንኖር፣ በመሞከር እንዳንኖር ጌታ ሆይ፣ እነሆ ሙከራውን እንደጨረሰ ሰው፣ እንደተሸነፈ ሰው፣ አንዴ ለመጨረሻ ጊዜ ጠቅልሎ እንደገባ ሰው ባክህ ወደ አንተ ሰብስበን። ጌታ አምላክ እግዚአብሔር ሆይ፣ ቅርንጫፍ በግንዱ ላይ እንደሚጣበቅ በአንተ ላይ የተጣበቀ፣ በአንተ የተደገፈ፣ የታመነ ሕይወት እንዲሆንልን በኢየሱስ ስም እጸልያለሁ። ሕይወታችን ያን ጊዜ እነሆ በወንዝ ዳር እንደተተከለ ዛፍ ያምርበታልና ጌታ ሆይ፣ ሁልጊዜ በክርስቶስ ወዳለው ጸጋ ጌታ እግዚአብሔር እንድንደርስ አቤቱ እግዚአብሔር ወደ አንተ ሳበን። በየዕለቱ ካንተ ጋር እንድንኖር፣ በየዕለቱ ካንተ ጋር እንድንመላለስ አስደናቂ የሆነ ጸጋ እንድትሰጠን በኢየሱስ ስም እጸልያለሁ። መንፈስ ቅዱስ ሆይ እሺ የሚል ልቦና ስጠን። የሚተባበር ማንነት በውስጣችን አድስልን። በጌታ በኢየሱስ ስም። ቁጥር 2 እናንብበው አንድ ላይ። ብዙ ሰዎች የመሰከሩለትን ከእኔ የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ብዙ ሰዎች የመሰከሩለትን ከእኔ የሰማኸውን፣ አዲሱ መደበኛ ትርጉም ነው ጥሩ አድርጎ የሚገልጸው። በብዙ ምስክር ፊት ከእኔ የሰማኸውን ነው የሚለው። ጳውሎስ ነው የሚለው። ጢሞቴዎስ፣ ብዙ ምስክሮች ባሉበት ከእኔ አፍ ሲወጣ የሰማኸውን፣ ይሄ ቅድም እንዳየነው አይነት ordination ስነ ስርዓት ላይ charge ሲያደርገው እንዲህ ነው፣ እንዲህ ነው፣ እንዲህ ነው ያለው ሊሆን ይችላል። ወይም ደግሞ ጢሞቴዎስ እግሩ ስር ቁጭ ብሎ ብዙ ሰዎች ባሉበት የእግዚአብሔርን ቃል ሲያስተምር ሲማር ጢሞቴዎስ የሰማውን ነው። ግን እዚህ ጋር ልብ እንድንል የሚያስፈልገው የሰማኸውን ነው የሚለው። በዚያን ዘመን እንደዚህ የተጻፈ ነገር ዛሬ እኔና እናንተ እንዳለን አይነት እድል አልነበረም።
ያን ጊዜ የነበረው ነገር በሙሉ በመስማት ነው፣ በመስማት ነው። ጳውሎስ ሲናገር ይሰማዋል። ጳውሎስ ሲናገር ጢሞቴዎስ ይሰማል። ጳውሎስ ሲናገር ጢሞቴዎስ ይሰማል። ለራሱ የሚጸልየው ምንድነው? ጌታ ሆይ በጥንቃቄ እንድሰማ እርዳኝ እያለ በጥንቃቄ ይሰማል። ይኸው ነው፣ መጽሐፍ የለም፣ በኋላ የሚያገላብጠው ነገር የለም። ያለው መስማት ነው፣ መስማት ነው፣ መስማት ነው፣ መስማት ነው። እና ሲሰማ ጤናማ ጆሮ እግዚአብሔር ሰጥቶት የሰማውን ነገር፣ በደንብ የገባውን የተረዳውን ነገር ይገርማችኋል። አሁን እኛ የእግዚአብሔር ቃል ሲሰበክ ወይም ደግሞ ስናነበው ልክ እንደዚህ እንደ ጢሞቴዎስ አይነት ጥንቃቄ አይኖረንም። ምክንያቱም መልሰን ልናነበው እንደምንችል ይመስለናል። መልሰን ልናገኘው እንደምንችል ይመስለናል። እና ጢሞቴዎስ ግን እንደሱ አይደለም። እሱ ጢሞቴዎስ በመስማት ብቻ ስለሆነ እድሉ ይሰማዋል፣ በጥንቃቄ ይሰማዋል፣ ልብ እያደረገ ይሰማዋል፣ ሳይስት ይሰማዋል። ይገርማችኋል። አንዳንድ ወሬ የሚያበሳጨው ለምን መሰላችሁ? አንዳንድ መቼም ሐሜት የሐሜት ደግ የለውም፣ ግን የሚያናድደው መጀመሪያ ሲጀመር የተወራው ወሬና በኋላ ዞሮ የሆነ ኪሎ ሜትር ከሄደ በኋላ የሚወራው ወሬ እኮ አንድ አይነት አይደለም። ለምንድን ነው? በመስማት ስለሆነ የስሚ ስሚ ሄዶ ተጨምሮበት፣ ተቀንሶለት፣ አቅጥነውት፣ አወፍረውት፣ ልብስ አልብሰውት፣ ልብሱን አስወልቀውት አይነት ነገር ነው የሚሆነው። ብዙ ነገር ሆኖ ነው እዛኛው ጋር የሚደርሰው። የእግዚአብሔር ቃል እንደሱ የመሆን እድል አለው። ከእግዚአብሔር አፍ እንደሚወጣ ቃል ካልሰማሁት፣ ከእግዚአብሔር አፍ እንደሚወጣ ቃል የምሰማውን ተጠንቅቄ ካልያዝኩት፣ በጥንቃቄ ካላስተዋልኩት ይጠፋል፣ ይሳሳታል፣ ይበላሻል፣ እረሳለሁ፣ የተሸራረፈ ይሆናል፣ ሙሉ አይሆንም። እና ጳውሎስ የሚለው ምንድን ነው? ከእኔ የሰማኸውን ብዙ ምስክር ባለበት፣ ብዙ ምስክር በሉ እስቲ፣ እሷ እንዳትረሷት። ብዙ ምስክር ባለበት ከእኔ የሰማኸውን ይላል። በጓዳ የሆነ ነገር አይደለም። በጓዳ የሆነ ነገር አይደለም። ብዙ ምስክር ባለበት፣ ስጋ የለበሱ ቅዱሳን ባሉበት፣ የሰማይ መላእክት የሰማይ መናፍስት ባሉበት በእግዚአብሔር ፊት ከእኔ የሰማኸውን፣ በግልጥ የሰማኸውን ያንን ነገር፣ በብዙ ምስክር ፊት ከእኔ የሰማኸውን ያንን ነገር ይለዋል። ምንድን ነው ነገሩ? ምንድን ነው ከጳውሎስ የሰማው? ምን ይመስላችኋል? ወንጌል፣ አደራ የተባለው ወንጌል ማለት ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ ጤናማውን ከእኔ የሰማኸውን ጤናማውን ቃል ምሳሌ ያዝ ብሎ የሚለው ያ ጤናማው ትምህርት፣ የተሰጠህን አደራ ጠብቅ ብሎ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ የሚናገረው ያ የሰማው የወንጌል መልእክት፣ ያ አደራ ጢሞቴዎስ ከጳውሎስ የተቀበለው አደራ፣ ይሄ ነገር የሚለው ወንጌሉን ነው። ወንጌሉ ደግሞ ምን አይነት እንደሆነ መጀመሪያ ተመልክተነዋል። ወንጌል ማለት የእግዚአብሔር ስራ ነው ብለናል። በክርስቶስ ኢየሱስ የተገለጠው፣ በወንጌል ስብከት ለሰዎች የቀረበው፣ ያ የክርስቶስን ሞትና ትንሣኤ የሚያበስረው፣ ለሰዎች እነሆ በእምነት የተገኘውን የእግዚአብሔርን ጽድቅ ነገር የሚያብራራውን የምስራቹ ቃል፣ እሱን ወንጌል ነው አደራ ተብሎ የተሰጠው። ይሄ ታዲያ ወንጌል ይገርማችኋል። ወንጌልን ለመጠበቅ፣ አደራውን ለመጠበቅ ሰው ባንክ ቤት ሲያስገባ፣ ባንክ ቤት ያንተን ገንዘብ ከተቀበሉ በኋላ ምን እንደሚያደርጉበት procedure አላቸው። የኔን ገንዘብ ያንተን ገንዘብ ከወሰዱ በኋላ የተቀበለኝ ሰው አለ፣ የሚያስረክብበት ቦታ አለ፣ የሚገባበት ቦታ አለ፣ የሚተላለፍበት ቦታ አለ። እነዚህ ሁሉ ነገሮች በወረቀቶች process ኖሯቸው ነው ገንዘቡ የሚሽከረከረው። ልክ እንደዛው ከጳውሎስ እጅ የተቀበለውን ወንጌል ጢሞቴዎስ ለሌሎች ሰዎች መስጠት ይኖርበታል። እነዛ ሰዎች ለሌሎች መስጠት አለባቸው። እንደዛ ተወራርዶ ሲወርድ ሲዋረድ ሲተላለፍ ቆይቶ ነው እኔና እናንተ ጋር የመጣው። እዚህ ውስጥ በጣም senior ሆነው ይቀድሙናል ብዬ የማስበው ጋሽ አሰፋና ጋሽ ስዩምን ነው። እነሱም ቢሆን ከሌሎች ሰዎች ነው የሰሙት። እነሱ ደግሞ ለእኛ አስተላልፈዋል፣ እኛ ለሌሎች እናስተላልፋለን። ቅድም እንዳያችሁት ማስተላለፍ ነው፣ እናስተላልፋለን። እየተቀበለው ደግሞ ለሌላ ያስተላልፋል። እንደዛ ሆነን ነው የምንኖረው። ግን እንደዚህ ሲተላለፍ፣ እንደዚህ መተላለፉ የቆመ ቀን ወንጌል ያበቃለታል። እግዚአብሔር ግን ሰው ስለማያጣ፣ ምስክር ራሱን ያለ ምስክር ስለማይተው ሁል ጊዜ ተቀባዮችን ያዘጋጃል፣ ተቀባዮችን ያዘጋጃል። ወንጌል የሚጠበቅበት ሶስት መንገዱ፣ የመጀመሪያው ከንጽህናው ተጠብቆ እንዲኖር መከላከል ነው። ሁለተኛው ደግሞ ወገኖች በየዕለቱ ያንን የሰበክነውን ነገር እየኖርነው በመኖር ነው የምንጠብቀው። ሶስተኛው ግን በማስተላለፍ ነው። ለሚቀጥለው ሰው በማስተላለፍ ነው። ወንጌል ጋር ስትነካካ የዕድሜ ልክ ነገር ነው። ጢሞቴዎስን ይለዋል፣ አንተ ከእኔ የሰማኸውን፣ ብዙ ምስክሮች ባሉበት የተቀበልከውን ያንን ነገር ለሌሎች ሊያስተምሩ ለሚችሉ ሰዎች አደራ ስጥ ብሎ ነው የሚለው። ይሄ ቀላል ነገር አይደለም።
ለተረካቢ ማስረከብ ቀላል ነገር አይደለም። አስረካቢም ተረካቢም የሚፈለግባቸው ነገር አለ። ሴት አንበሳ ለልጆቿ ዝም ብላ ምግቡን አምጥታ ቁጭ አታደርግላቸው። እነሱ ደግሞ በተራቸው እንዲያድኑ፣ እነሱ ደግሞ በተራቸው ራሳቸውንም ሆነ ከእነሱ በኋላ የሚመጣውን ነገር መንከባከብ እንዲችሉ ታሰለጥናቸዋለች። እና ሴት አንበሳ የምታደርገው ነገር ምንድን ነው? እነዚህን ትንንሽ አንበሶች ልጆቿን ታመጣና የሚኖሩበት ቦታ ጫፍ ላይ፣ ከምሽጋቸው ጫፍ ላይ፣ ከምታሳድግበት ጫፍ ላይ ታወጣቸውና እንዲገለጹ ታደርጋቸዋለች። እንዲገለጹ ታደርጋቸዋለች። አውሬ የሚሆን ሰው፣ አውሬ የሚሆን ሲመጣባቸው እሷ ተደብቃ ታያለች። ምግብ ሊሆናቸው የሚችለው ከነሱ በቁመት የሚበልጠው፣ በኃይል የሚበልጠው ይመጣል። ሲመጣ ታያለች። ልጆቿ እንዲያዩ እያደረገች፣ risk አለው። ግን ያንን risk ወስዳ እነሱ እንዲያዩ የምታደርገው እንዴት አድርጋ አደኗን እንደምትይዝና ለመብልነት እንደምታመጣላቸው እያዩ እንዲያድጉ ነው። አንድ ቀን ራሳቸው ወጥተው ያን ከእናታቸው ያዩትን እንደሚደግሙት ታውቃለች። ቀላል ነገር አይደለም። አስረካቢ ለግል የሚያዝ ወንጌል የለም። ለግል የሚያዝ አገልግሎት የለም። ለግል የሚያዝ ቤተ ክርስቲያን የለም። ሁሉ የእሱ ነው። የተቀበልነው ነው፣ የምናስረክበው ነው፣ ትተን የምንሄደው ነው። ተረካቢዎችም ሁለት ነገር ማወቅ ይጠበቅባቸዋል። የሚረከበውም ሰው ታማኝነት፣ ታማኝ ለሆኑ ነው የሚለው፣ safe keeping ነው። በታማኝነት ስለመጠበቅ፣ safe አድርጎ ስለመጠበቅ ነው። ሳያባክነው፣ ችላ ሳይለው የሚጠብቀው ማለት ነው። ሌሎችን ለማስተማር፣ able to transfer to others፣ ለሌሎቹ ደግሞ ለማስተላለፍ፣ ደቀ መዝሙር ማድረግ የሚችል፣ ለሌሎች ማሳየት የሚችል፣ ሌሎችን ማስተማር እንደሚችል ሁለት ነገር ይፈለግባቸዋል። ይሄንን የሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2ን ብዙ ሰባኪዎች በዱላ ቅብብሎሽ ይመስሉታል። ዱላ ቅብብሎሹ ዱላዋ አለች፣ አጭር ዱላ አለች። እሷን የመጀመሪያው የያዘው ሰው ከፊቱ ላለው ሁለተኛው ሯጭ ለመስጠት ነው ትልቁ ነገር። እሱ ዱላዋን ይዞ ሮጦ ሄዶ እኔ ጨርሰዋለሁ ብሎ ከሄደ ከጨዋታ ውጭ ነው። አይጨርሰውም በሉኝ እስቲ። ክልክል ነው። እንዲያቀብል ስለሆነ የተፈጠረው። እና ዱላውን ይዞ የቱንም ያህል አቅም ቢኖረው፣ ጉልበት ቢኖረው፣ ቢሳካለት፣ ነገሩ እንኳ ቢያምርለት፣ ዱላውን ይዞ የሆነ ቦታ ላይ ሲደርስ መስጠት አለበት። ምክንያቱም የተፈጠረው ነገሩ የሚሰራው ሲያቀብሉት ብቻ ነው። ነገሩ የሚሰራው ሲያቀብሉ ነው በሉኝ። ልክ ናችሁ። እና ሲያቀብሉ ነው፣ ሌላ ነገር የለውም። ይኸው ነው። ወይም ደግሞ በሚያቀብልበት ጊዜ አንዳንድ ዱላ ቅብብሎሽ ስፖርቶች ችግር ውስጥ የሚገቡት ሮጦ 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 ሄዶ ደርሶ ይሄ ተቀባዩ ተቀብሎ sprint ለማድረግ የሚችልበት አቋቋም አለው። በእጁ የሚቀበልበት ፍጥነቱ አለው። የመሮጡ ነገር አለው። ይሄኛውም ኃላፊነት አለበት። ሁለቱ ተናበው ተግባብተው የሚያደርጉት ነገር ነው። ይሄኛው ሲሰጠው ይሄ ተቀብሎ drop ካረገው አንስቼ እንደገና ሮጣለሁ የሚለው ነገር አደጋ አለው። ወገኖቼ፣ በጋራ ኃላፊነት የሚሰራ ነገር ነው። አሁን ወደ ራሳችን ላመጣው እፈልጋለሁኝ። በአጭር ቃል ከክርስቶስ ጋር ባለህ ህብረት በሚገኘው ጸጋ ኃይል የበረታ ሁን፣ እየበረታ ሂድ ይለዋል። ይሄ ነው ጥሪያችን። ሁሌ እየበረታን እንድንሄድ፣ ሁሌ እየበረታን እንድንሄድ። በቃ በተለያየ ፈተናና ችግር ምክንያት ለራሴ መዝሙር አውጥቼለት እኔን ጌታ ሆይ ድካም ይዞኛል እየዘመርኩኝ ልቀጥል አልችልም። የሆነ ቦታ ላይ ቆሜ እምቢ ማለት መቻል አለብኝ። ከጌታ ተጠግቼ የእግዚአብሔርን ኃይል ወስጄ በዚህ በክርስቶስ በሚገኘው ጸጋና ኃይል ኃጢአትን እምቢ ለማለት፣ ዓለማዊነትን እምቢ ለማለት፣ የስጋን ክፉ ምኞቶች እምቢ ለማለት፣ በዚህ ዓለም ያለው የክርስቶስ ተቃዋሚው የወንጌል ተቃዋሚውን ስራ ሁሉ እምቢ ለማለት ኃይል ከክርስቶስ በየዕለቱ እንድቀዳ እንድወስድ፣ ይሄ የእግዚአብሔር ፕላን ነው። ጢሞቴዎስን የሚለው እንደሱ ነው። በዚህ ከክርስቶስ ጋር ባለ ህብረት እየበረታ እየባሰብህ ሂድ፣ እየበረታ እየጠነከርክ ሂድ፣ በየዕለቱ ከክርስቶስ ጋር። ከእኔ የተቀበልከውን ደግሞ የወንጌል አደራ፣ ይህንን የሰጠውን ከእኔ የሰማኸውን ንጹሕ ነገር እሱን እንዳለ ንጹሕ አድርገህ የተቀበልከውን ይህንን አደራ ለሌሎች ደግሞ ሊያስተምሩ ሊሰጡ ለሚችሉ ሰዎች አደራ አሳልፈህ ስጥ።
ስጥ ነው የሚለው። በአደራ አስተላልፍ። የዛሬው መልእክታችን በጌታ መንፈስ ይሄ ነው። ይሄ ደግሞ ወደ ቤታችን እንውሰደው። በቤታችን ውስጥ ስራዬ ብለን የምናስተላልፍለትን መፈለግ ይኖርብናል። እናንተ ወላጆች ለልጆቻችሁ የምትሰጡት ነገር ይሄ ነው፣ ሌላ የለም። ብሩ ጠፊ ነው፣ ወርቁም ኃላፊ ነው፣ ቤቱም ፈራሽ ነው። ለልጆቻችሁ የምትሰጧቸው መልካም ስም እንኳ በዚህ በምድር የሚቀር ነገር ነው። ነገር ግን ዘላለማዊ የሆነውን የከበረውን የአምላካችሁንና የጌታችሁን የመድኃኒታችሁን ነገር ለማስረዳት፣ ለሱ ለማቀበል የማያቋርጥ ትግል የሚጠይቅ ነገር ነው። ብዙ መከራ አለበት ይሄን ነገር ለማስተላለፍ። ግን ማድረግ ያስፈልገናል። እግዚአብሔር ይርዳን። ወገኖች ሆይ፣ ይህንን ነገር በአገልግሎት ስፍራ ልናመጣው እንችላለን። አገልግሎትን እያንዳንዳችን በተጠራን ቦታ አሳምረን ልንሰራው እንችላለን። ግን ደግሞ ሌሎች ሰዎች የምናመጣበት መንገድ ከሌለን፣ ስለሱ ጨንቆን በእግዚአብሔር ፊት ካልቃተትን፣ ምን ይሻላል ብለን ግድ ካልተሰኘን፣ እኔ ባልኖር ማን ያደርገዋል ብለን ማሰብ ካልቻልን ሽልማቱን አናገኝም። ጥሩ አገልጋይ መሪ ስኬቱ ያለው በተተኪው ላይ ነው፣ በሚያሳልፈው ሰው ላይ ነው ያለው። በአጠገባችን ካለው ሰው ጋር ይሄ አንዳንዴ ሰው እንደማያስፈልገን እንዲመስለን ያደርጋል ስጋ። ሰይጣንም እንደሱ ያደርጋል። እኔ ብቻ በቂ ነኝ፣ አንተ ብቻ በቂ ነህ፣ አንቺ ብቻሽን በቂ ነሽ ይላል። እንደሱ ያለ ነገር መጽሐፍ ቅዱስ ውስጥ ፈጽሞ የለንም። መጽሐፍ ቅዱስ ውስጥ ያለን እያንዳንዱ ሰው አለው። እያንዳንዱ ሰው አለው። ወንድሜ፣ ለአንተ ባጠገብህ እግዚአብሔር ሰው አለው። ለአንቺ ባጠገብሽ ሰው አለው። የጌታን ነገር ሊገልጥ፣ ሊያስተምር፣ መንገዱን ሊያሳይ የሚችል እግዚአብሔር ከፊት ያሉ ሰዎች አሉት። የሚያስፈልገን ግን መደማመጥና መቀባበሉ ነው። እና ዛሬ ጠዋት ይህንን በማስብበት ጊዜ ለራሴ የሚሆነኝን ሸክም ምን እያረኩት ነው? ይህን አደራ ምን እያደረግኩት ነው? ይህንን ጸሎት ርዕስ ወስደን እንጸልያለን። ዛሬ በእግዚአብሔር ቤት መጣችሁ፣ ልባችሁ በእግዚአብሔር ቃል ከተነካ፣ በጌታ መንፈስ ውስጣችሁ ከተነካ፣ ወገኖች ሆይ አደራ ልላችሁ እወዳለሁ። ምንም ሳትወስኑ ከጌታ ጋር ሳትነጋገሩ ብድግ ብላችሁ አትሂዱ። ከጌታ ጋር እንነጋገራለን። እንጸልይ።